ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አብሮ መስራት የሚያስችላቸውን የትስስር ሰነድ ተፈራረሙ። የኢትዮጵያ የሰማይ ብርሃን የወንጌል አማኞች ቤተክርስቲያን ሐዋሳ አጥቢያ 11ኛ ዓመት የምስረታ በዓልና ለ5 ቀናት በቆየ የወንጌል ኮንፈረንስ ተካሄደ። ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎችን መለየታቸው ተገለጸ። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ማውጣትና ለማሳደስ የሚከፈለው ክፍያ ላይ ማሻሻያ ማድረጉን አስታወቀ። ከውጪ ጆሃንስበርግ ውስጥ በሚገኝ አንድ ይዞታ ያለ ፍላጎታቸው ተይዘው የታጎሩ 90 ኢትዮጵያውያን ፍልሰተኞችን ማዳኑን የደቡብ አፍሪካ ፖሊስ አስታወቀ። እስራኤል በመሬት ውስጥ ጥቃትን መከላከል የሚችል ሆስፒታል ዝግጁ ማድረጓን አስታወቀች። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎቻችን አለፍን። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አብሮ መስራት የሚያስችላቸውን የትስስር ሰነድ ተፈራረሙ። ቤተልሔም ግርማ ዝርዝሩን ይዛለች።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በትናንትናው ዕለት ከባለድርሻ አካላት ጋር በጋራ የሚሰሯቸውን የትብብር ስምምነት ሰነድ ፊርማ የማኖር ስነ ስርዓት አከናውኗል። የመግባቢያ ሰነዱን ከተፈራረሙት ተቋማት መካከል የአዲስ አበባ የሃይማኖት ተቋማት ጉባኤ አንዱ ሲሆን ሰነዱን የጉባኤያችን ዋና ጸሐፊ መጋቢ ታምራት አበጋዝ ፈርመዋል። የመድረኩን የመክፈቻ ንግግር ያደረጉት የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ከባለድርሻ አካላት ጋር በቅንጅት በመሰራቱ በከተማዋ የሚስተዋሉ የጸጥታ ስጋቶችን አስቀድሞ ለመለየት ሰላምን ለማረጋገጥ የተሰራው ስራ ውጤታማ እንደነበር የተናገሩ ሲሆን በቀጣዩ በጀት ዓመት ከባለድርሻ አካላት ጋር በትብብር ለመስራት የተደረሰውን ስምምነትም የከተማዋን ዘላቂ ሰላም የበለጠ የሚያረጋግጥ ከመሆኑ ባሻገር ያመጣችውን ሰላም ዘላቂና አስተማማኝ ለማድረግ የሚያግዝ ነው ብለዋል። በመርሃ ግብሩ ላይ የቢሮ ኃላፊ አማካሪ የሆኑት አቶ ገብሬ ዳኛው በ2017 ዓ.ም በጀት ዓመት በጋራ ሊሰራባቸው በሚገቡ ጉዳዮች ዙሪያ የትስስር ሰነዱን ለውይይት አቅርበዋል። ለውይይት መነሻ የቀረበውን ጽሑፍ አስመልክቶ ባለድርሻ አካላት ጋር ውይይት የተደረገ ሲሆን ለቀረቡ ሀሳቦችና ጥያቄዎች የቢሮ ኃላፊዋ ምላሽና ማብራሪያ ሰጥተዋል። የከተማዋ ሰላምና ጸጥታ ቢሮ የአዲስ አበባ ሃይማኖት ተቋማት ጉባኤን ጨምሮ የአዲስ አበባ ደንብ ማስከበር ባለስልጣን፣ የአዲስ አበባ አካባቢ ጥበቃ ባለስልጣን፣ የአዲስ አበባ ፍትህ ቢሮ፣ የአዲስ አበባ ሴቶችና ህጻናት ቢሮ፣ የሰላም ሚኒስቴርን ጨምሮ ከ27 ባለድርሻ አካላት ጋር በጋራ ለመስራት ስምምነት ተፈራርመዋል። መረጃው የአዲስ አበባ የሃይማኖት ተቋማት ጉባኤ ነው።
የኢትዮጵያ የሰማይ ብርሃን የወንጌል አማኞች ቤተክርስቲያን ሐዋሳ አጥቢያ 11ኛ ዓመት የምስረታ በዓላቸውን ለ5 ቀናት በቆየ የወንጌል ኮንፈረንስ ማክበራቸው ተነገረ። ታምራት ሞቲ በስፍራው ተገኝቶ የዘገበልን ዘገባ አለ፣ እንደሚከተለው ይቀርባል።
በኢትዮጵያ የሰማይ ብርሃን የወንጌል አማኞች ቤተክርስቲያን ሐዋሳ አጥቢያ ላለፉት 11 ዓመታት ወንጌልን ለትውልድ በማድረስ ብዙዎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት እየሆነች ያለች ቤተክርስቲያን ነች። ላለፉት 11 ዓመታትም የረዳቸውን ጌታ ለማመስገንና ትውልዱ የእግዚአብሔርን ቃል እንዲሰማ ለ5 ቀናት የቆየ የምስጋናና የወንጌል ኮንፈረንስ ማድረጋቸውን የቤተክርስቲያኒቱ ዋና መጋቢ ፓስተር ፍቅረአብ ገልጾልናል። በዚህ የምስጋና ኮንፈረንስ ላይ የቤተ ክርስቲያኒቱና ተጋባዥ ዘማሪያን ያገለግሉ ሲሆን መጋቢ ፍቅረአብ፣ ሐዋርያው ታሪኩ፣ ነቢይ እንድሪያስና ሌሎችም ተጋባዥ ሰባኪያን የእግዚአብሔርን ቃል መልእክት አስተላልፈዋል። በነበረው የምስጋናና የወንጌል ዓመታዊ ኮንፈረንስ በርካታ ትውልድ ወንጌል ከመስማቱ ባሻገር በመንፈስ ቅዱስ ስራ መጽናናት እንደሆነላቸውም ለማወቅ ችለናል። በቀጣይም ወንጌል ለፍጥረት በማሰማት አጥቢያዎችን በመትከል ወጣቱን ትውልድ ለወንጌል በማዘጋጀት በልማታዊ ጉዳዮች ተሳታፊ በመሆንና በበጎ አድራጎት ስራዎች ላይ ቤተ ክርስቲያኒቱ ንቁ ተሳትፎ በማድረግ የወንጌልን ሁለንተናዊነት እንደምትወጣ በኢትዮጵያ የሰማይ ብርሃን ወንጌል አማኞች ቤተክርስቲያን ሐዋሳ አጥቢያ ዋና መጋቢ ከሆነው ከፓስተር ፍቅረአብ ያገኘነው መረጃ ያስረዳል።
ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎች መለየታቸው ተገለጸ። በአዲስ አበባ ከተማ አስተዳደር የጎርፍና የመሬት መንሸራተት ስጋት ያለባቸው አካባቢዎች 218 ቦታዎች መለየታቸውም ተገልጿል። በዘንድሮ ክረምት በተለያዩ የሀገሪቱ ክፍሎች የተከሰቱ የመሬት መንሸራተት አደጋዎች በመቶዎቹ የሚቆጠሩ ሰዎችን ሕይወት ቀጥፈዋል። በቅርቡ በጎፋ በደረሰው የመሬት መንሸራተት በአጠቃላይ 243 ሰዎች ሕይወታቸው ሲያልፍ በወላይታ ዞን እና በሲዳማ ክልል በደረሱ ተመሳሳይ አደጋዎች 17 ሰዎች ሕይወታቸውን አጥተዋል። በግንቦት ወር ኢጋድና የኢትዮጵያ ሜትሮሎጂ ኢንስቲትዩት በተከታታይ ባወጡት መግለጫ በኢትዮጵያና በምስራቅ አፍሪካ ሌሎች ሀገራት ከፍተኛ ዝናብ እንደሚጠበቅ አስጠንቅቀው ነበር። የምስራቅ አፍሪካ በየነ መንግስታት ኢጋድ ከሰኔ እስከ መስከረም ባሉት የክረምት ወራት በማዕከላዊና ሰሜን ኢትዮጵያ፣ ጅቡቲ፣ ኤርትራ፣ አብዛኛው ኡጋንዳ፣ ደቡብ ሱዳን፣ በሱዳንና በኬንያ ጠረፎች መጠኑ ከፍ ያለ ዝናብ ስለሚኖር ጥንቃቄ እንዲደረግ መልእክት አስተላልፈዋል። በተመሳሳይ ዜና የዘንድሮ የዝናብ መጠን በድሬዳዋ ከፍተኛ ጎርፍ ካስከተለው ከ1998 ዓ.ም ዝናብ ጋር ተመሳሳይ እንደሆነ ተነገረ። የዘንድሮ የዝናብ መጠን ከገባበት ከሰኔ ወርና ከሚወጣበት ከመስከረም ወር ጋር ተያይዞ መጠኑ እየቀነሰ ከሚመጣበት ሂደት ውጪ በሰኔና በሐምሌ ወራት የዘነበው እንዲሁም በነሐሴ የሚጠበቀው ዝናብ መጠን በ1998 ዓ.ም አስከፊ አደጋ ያስከተለውን የድሬዳዋን ጎርፍ ካስነሳው የዝናብ ወቅት ጋር ተመሳሳይነት እንደሚኖረው የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የዘንድሮ ክረምት በዓለም አቀፍ ደረጃ የምስራቅና የመካከለኛ ፓሲፊክ ውቅያኖስ ከመደበኛ በታች እየቀዘቀዘ መሆኑን እንዲሁም ወቅቱ ጤናማ ከሚባለው የፓሲፊክ ውቅያኖስ የአየር ንብረት እንቅስቃሴ በተቃርኖ ከሚከሰተው ላኒና ከሚባለው የአየር ሁኔታ ውስጥ እያለፈ መሆኑን፣ የክረምት ወቅት በላኒኖ ተጽዕኖ ስር በሚቆይበት ጊዜ ደግሞ የዝናብ መጠን እንደሚጨምር አስረድተዋል። የሜትሮሎጂ ኢንስቲትዩት የክረምቱን ወቅት ትንበያ በሚያዘጋጅበት ጊዜ ኢትዮጵያ ካሳለፈቻቸው ዓመታት የዘንድሮ ዓመት የአየር ጸባይ ከየትኛውም ዓመት ጋር እንደሚመሳሰልም ጥናት የተደረገ መሆኑን፣ በዚህም በ1998፣ በ2007፣ በ2010 ዓ.ም የነበሩት የክረምት ወቅቶች ከዘንድሮ ጋር እንደሚመሳሰሉ፣ በተለይ ግን በአስከፊው የድሬዳዋ የጎርፍ አደጋ ከሚታወሰው ከ1998 ዓ.ም የክረምት የዝናብ ወቅት ጋር ይበልጥ ተመሳሳይነት እንዳለው ተገልጿል። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ማውጣትና ለማሳደስ የሚከፈለው ክፍያ ላይ ማሻሻያ መደረጉን አስታወቀ። አገልግሎቱ በማህበራዊ ትስስር ገጹ ባወጣው መረጃ በሚኒስትሮች ምክር ቤት ደንብ 550/2024 መሰረት ለመደበኛ፣ ለአስቸኳይ፣ ለእድሳት፣ ለጠፋና እርማት ፓስፖርት አገልግሎቶች ከነሐሴ 1 ጀምሮ 2016 ዓ.ም ተግባራዊ የሚሆን የዋጋ ማሻሻያ ክፍያ ዝርዝር አድርጓል። በዚህ መሰረት ከነሐሴ 1 2016 ዓ.ም ጀምሮ አዲስ ፓስፖርት ለማውጣት 5000 ብር የሚያስከፍል ሲሆን በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 20,000 እንዲሆን ተደርጓል። ለፓስፖርት እድሳትና ገጽ ላለቀባቸው ተመሳሳይ ዋጋ ይፋ የተደረገ ሲሆን በዚህም በመደበኛ 5000 ብር፣ በ2 ቀን የሚደርስ አስቸኳይ ፓስፖርት 25,000 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 20,000 እንዲሆን ተደርጓል። እድሳት ለሚፈልጉና እርማት ለሚያስፈልጋቸው መደበኛ 12,500 ብር፣ በ2 ቀን የሚደርስ አስቸኳይ ፓስፖርት 32,500 ብር እንዲሁም በ5 ቀን የሚደርስ አስቸኳይ ፓስፖርት 27,500 ብር ሆኗል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍን። ጆሃንስበርግ ውስጥ በሚገኝ አንድ ይዞታ ያለ ፍላጎታቸው ተይዘው የታጎሩ 90 ኢትዮጵያውያን ፍልሰተኞችን ማዳኑን የደቡብ አፍሪካ ፖሊስ አስታወቀ። ዝርዝር መረጃውን ነጻነቱ አቁማ እንደሚከተለው ታቀርበዋለች።
ኢትዮጵያውያኑ የተገኙት ፍልሰተኞችን አፍኖ ወደ ይዞታው የሚወስድ ግለሰብ መኖሩ በደረሰው ጥቆማ መሰረት ሲያፈላልግ ከቆየ በኋላ መሆኑን ፖሊስ በሰጠው መግለጫ አስታውቋል። በአፈና እና በህገወጥ የሰዎች ዝውውር የተጠረጠሩ ሁለት ሰዎች በቁጥጥር ስር መዋላቸውንና በፍርድ ቤት ክስ እንደሚመሰረትባቸው ፖሊስ አክሎ ገልጿል። በህገወጥ መንገድ የተዘዋወሩት ኢትዮጵያውያኑ ፍልሰተኞች የታሰሩት በአደገኛ ሁኔታ ትንሽ ክፍል ውስጥ ታጉረው እንደነበር ፖሊስ አመልክቷል። ፍልሰተኞቹ ለሕክምና ወደ ሆስፒታል መወሰዳቸውም ተነግሯል። ኢትዮጵያውያን ስደተኞችን ወደ ደቡብ አፍሪካ ለማድረስ በተለያዩ የደቡባዊ አፍሪካ ሀገራት የሚደረገው ህገወጥ ዝውውር ኢንተርፖልን ጨምሮ ባለስልጣናትን አሳስቧል። እንደ አውሮፓውያን አቆጣጠር በ2020 ሞዛምቢክ ውስጥ ከኢትዮጵያ የመጡ ቢያንስ 64 ሰዎች እቃ መጫኛ ውስጥ ሞተው ተገኝተዋል። እንደ አውሮፓውያን አቆጣጠር በ2022 ዓ.ም እንዲሁ የ30 ኢትዮጵያውያን ፍልሰተኞች አስክሬን በማላዊ የጅምላ መቃብር ውስጥ ተገኝቷል። በዚያው ዓመት የ27 ኢትዮጵያውያን አስክሬን ዛምቢያ ውስጥ ተጥሎ መገኘቱ መዘገቡ ይታወሳል። ዘገባው የቪኦኤ ነው።
በመጨረሻም እስራኤል በመሬት ውስጥ ጥቃትን መከላከል የሚችል ሆስፒታል ዝግጁ ማድረጓን አስታወቀች። በሰሜናዊ እስራኤል ሃይፋ ከተማ ውስጥ ጥልቅ በሆነ መሬት ውስጥ ነው ሆስፒታሉ የተገነባው።
በመሬት ውስጥ በሚገኘው ሆስፒታል በመቶዎቹ የሚቆጠሩ አልጋዎች ያሉት ሲሆን የቀዶ ሕክምና ክፍሎች፣ የእናቶች ማቆያ ክፍልና የሕክምና ቁሳቁሶችን ያካተተ ነው ተብለዋል። በዚህ ወቅት ግን ምንም ታካሚዎች እንደሌሉት የተነገረው ይህ የራምባባብ ሕክምና ማዕከል እንደ አውሮፓውያን አቆጣጠር በ2006 ከእስራኤል ሄዝቦላ ጦርነት በኋላ ነው የጉድጓድ ቁፋሮ የተጀመረው። ተቋሙ ከ2000 በላይ አልጋዎች ያሉት ሲሆን በእስራኤል ላይ ከፍተኛ ጥቃት በሚደርስበት ጊዜ ከመሬት በላይ ከሚገኙ የሕክምና ማዕከላትና ሌሎች በአቅራቢያ ካሉ ሆስፒታሎች ያሉ ታካሚዎችን ይወስዳል። ባለፈው ሳምንት የሐማስ የፖለቲካ መሪ እስማኤል ሃኒዮህና የሂዝቦላ ከፍተኛ አዛዥ ፎአድ ሹኩር መገደላቸውን ተከትሎ የሁለንተናዊ ክልላዊ ጦርነት ስጋት እየሰፋ የመጣ ሲሆን በሃይፋ ላይ ከፍተኛ ጥቃት ሊሰነዘር ይችላል የሚል ስጋት አይሏል። ሃይፋ ለሊባኖስ ቅርበት ያላት ሲሆን ለሂዝቦላ የሮኬት ጥቃት ተጋላጭ ያደርጋታል። ዘገባው ያልአይን ነው። ተመልካቾቻችን፣ ለዛሬ ያዝናቸውን ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን እንደገና ላስታውሳችሁ። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ አብሮ መስራት የሚያስችላቸውን የትስስር ሰነድ ተፈራረሙ። የኢትዮጵያ የሰማይ ብርሃን የወንጌል አማኞች ቤተክርስቲያን ሐዋሳ አጥቢያ 11ኛ ዓመት የምስረታ በዓልና ለ5 ቀናት በቆየ የወንጌል ኮንፈረንስ ተካሄደ። ኢትዮጵያ ውስጥ ለተፈጥሮ አደጋ ተጋላጭ የሆኑ 500 ወረዳዎችን መለየታቸው ተገለጸ። የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት ፓስፖርት ማውጣትና ለማሳደስ የሚከፈለው ክፍያ ላይ ማሻሻያ ማድረጉን አስታወቀ። ከውጪ ጆሃንስበርግ ውስጥ በሚገኝ አንድ ይዞታ ያለ ፍላጎታቸው ተይዘው የታጎሩ 90 ኢትዮጵያውያን ፍልሰተኞችን ማዳኑን የደቡብ አፍሪካ ፖሊስ አስታወቀ። እስራኤል በመሬት ውስጥ ጥቃትን መከላከል የሚችል ሆስፒታል ዝግጁ ማድረጓን አስታወቀች። ተመልካቾቻችን፣ ለዕለቱ ያስኳቸው ዜናዎቼ ይህንን ይመስሉ ነበር። ያቀረብኩላችሁ ቤቴል ታምራት ነኝ ከአዘጋጆቹ ዳንኤል ተስፋዬና ታምራት ሞቲ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።